አንድ ሰው አለፈ ሞትን ሳይቀድመው ገሎ፣ በሚኖረው ስራው ስሙን ተክሎ።
አብራችሁት ላለፋችሁ እና እዚህም ላላችሁ ሁሉ እግዚአብሔር መጽናናትን ይስጥልን። በተለይ ልጆቹን እግዚአብሔር በሰላምና በጤና ያሳድግልን። ቤተሰቦቹን ያጽናናልን። ጓደኛችን አብሮት የነበረ በህመሙ ከጎኑ ያልተለየው እስክንድር ላቀው የህይወት ታሪኩን ያነባል። ከዛ በኋላም የአበባ መስጠት ስነ ስርዓት ይኖረናል። መስፍኔን አጣ ነው።
አርቲስት መስፍን ጌታቸው አጭር የህይወት ታሪክ። አርቲስት መስፍን ጌታቸው ከአባቱ ጌታቸው ደምሴ ከእናቱ ወይዘሮ ሎሚናት ገብረ መስቀል በ1963 በአዲስ አበባ ከተማ ሰንጋተራ አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን በአዲስ አበባ ተከታትሎ ወደ ሐረር ከተማ በመሄድ ኑሮውን ከቤተሰቦቹ ጋር የጀመረው አርቲስት መስፍን ጌታቸው የሁለተኛ ደረጃ ትምህርቱን በሐረር ከተማ ተከታትሏል። ለጥበብ ባለው ፍቅር በባህልና ስፖርት ቢሮ የቲያትር ስልጠና በመውሰድ ወደ ኪነ ጥበቡ ሙያ የተቀላቀለው መስፍን ጌታቸው ኢትዮ ብስራት ቲያትር ቡድን በማቋቋም ከመሰል ወጣቶች ጋር የአካባቢውን የቲያትር ጥማት ማርካት የቻለ ወጣት ነበር። በ1987 ሰቀቀን የተሰኘ ቲያትር ይዞ ወደ አዲስ አበባ ከቡድኑ አባላት ጋር በመግባት የተለያዩ ፈተናዎችን የተጋፈጠ፣ መራብ፣ በመጠማት፣ በረንዳ በማደር በይቻላል መንፈስ ምሳሌ የሆነ ለጥበብ ዋጋ የከፈለ ደራሲ፣ ዳይሬክተርና ተዋናይ ነበር። የገጠሙትን ተግዳሮቶች በድል በመወጣት በ1988 ዓመተ ምህረት በአዲስ አበባ ባህል አዳራሽ በመላው አገሪቱ የቀረበውን ሰቀቀን ቲያትር በደራሲነት በማዘጋጀት በአዲስ አበባ ስራውን የጀመረው መስፍን ጌታቸው የደመና ጉዞ የተሰኘ ቲያትር በራስ ቲያትር አዳራሽ በማቅረብ ውጤታማ ሆኗል። ዙምራ የተሰኘ ተወዳጅ ፊልም በተለያዩ ሲኒማ ቤቶች ታይተውለታል። አርቲስት መስፍን ጌታቸው በቅዳሜ መዝናኛ ፕሮግራም በርካታ ድራማዎችን በጸሐፊነት በተዋናይነት ያቀረበ ሲሆን በእሁድ ፕሮግራም ለበርካታ ሳምንታት የቀረበው የልደት ጧፍ ተከታታይ ድራማ ተወዳጅ ስራው ነበር። በፖፑሌሽን ሚዲያ ሴንተር አዘጋጅነት የቀረበው የቀን ቅኝት የሬዲዮ ድራማ በደራሲነት ጉልህ ሚና የነበረው ሲሆን መንታ መንገድ፣ ማለዳ፣ ስብራትና የኛ በተሰኘ ተከታታይ ድራማ ጸሐፊነት ሚናው እጅግ የላቀ አስተዋጽኦ አበርክቷል። ሰው ለሰው በተሰኘ ተከታታይ የቴሌቪዥን ድራማ መስፍን እምቅ የጸሐፊነት የአዘጋጅነት ብቃቱን ያሳየበት ስራው ሲሆን በተጨማሪም ዘመን ተከታታይ የቴሌቪዥን ድራማ በሕዝብ ዘንድ አድናቆት ያገኘለት ሌላው የቴሌቪዥን ስራው ነበር። አርቲስት መስፍን ጌታቸው ሐሳቡን በመጽሔት፣ በራዲዮና በቴሌቪዥን የውይይት ፕሮግራሞች ላይ ያለ ፍርሃት የሚገልጽ፣ ለሀገሩና ለሕዝቡ ለሰው ልጅ በሙሉ በጎ የሚመኝ ኢትዮጵያዊ ነበር። በሁሉም መስክ አድጋ የምትታይ ሀገር ለማየት እየጓጓና ተስፋ እያደረገ ህልሙንና ተስፋውን ሕያዋን እንዲያሳኩ በመተው ባደረበት ድንገተኛ ህመም በሕክምና ሲረዳ ቆይቶ ሚያዝያ 17 2013 ከዚህ ዓለም ተለይቷል። አርቲስት መስፍን ጌታቸው ባለትዳር የሁለት ሴትና የአንድ ወንድ ልጅ አባት ነበር። አርቲስት መስፍን ጌታቸው በሶስት ልጆቹና በሕያው ስራዎቹ ሲታወስ ይኖራል። ለቤተሰቡ፣ ለጓደኞቹ፣ ለአድናቂዎቹ መጽናናትን እየተመኘን ፈጣሪ ነፍሱን በአጸደ ገነት ያኑርልን። መስፍን የጥበብ ጀግና ታጋይ ነበር። ዛሬ ቢለየንም ሁልጊዜ በስራዎቹ ታስቦ ይኖራል።
ያው እንደሰማችሁት ታሪኩ የመስፍኔ የብዙሃን ሰዎች የኢትዮጵያ ሕዝብ አንድ ሀብትን የነበረው በጣም ብዙ ራዕይ የነበረው ሰው ነውና እጅግ በጣም ነው የምናዝነው። ዳዊትን ወደዚህ ጋብዛለን። አበባ የማስቀመጥ ስነ ስርዓት ነው የሚካሄደው።
አበባ ለወንድማችን መስፍን ጌታቸው አበባ ያበረከቱልን ከኢትዮጵያ ብሮድካስት ኮርፖሬሽን ባዩ ሞልቶ ከእንግሊዝ፣ ኒው ላይን አድቨርታይዚንግ፣ ጋዜጠኛ ተመስገን ደሳለኝ ከስራ ባልደረቦቹ ጋር፣ ከጓደኞቹ፣ ከቤተሰቦቹ፣ ከህብረት ለበጎ አርቲስት ሰለሞን ቦጋለ፣ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ከነ ቤተሰቦቹ፣ አርቲስት ሰለሞን አለሙ ከኢቢኤስ ቴሌቪዥን፣ ከሐረር የሥነ ጥበብ ባለሙያዎች፣ ከዘመን ድራማ ኩሩዎች አርቲስት ሳምሶን ቤቢ፣ አርቲስት ሃና ዮሐንስ፣ አርቲስት ማህደር አሰፋ፣ አርቲስት ዘላለም ኩራባቸው፣ አቶ ዳዊት ሸዋንግዛው፣ ዶክተር ንጉሴ ተፈራ ከፖፑሌሽን ሚዲያ ሴንተር፣ አቶ ነቢዩ ተካልኝ፣ ጋዜጠኛ መስፍን አሰፋ ከብሔራዊ የደም ባንክ፣ አቶ አብዮት፣ አቶ መሐመድ ሬድዋን ናቸው።
ወንድማችን ቢሞት እንኳን ስራዎቹ አይሞቱምና፣ ስለዚህ እግዚአብሔር በሰራው ስራ ደግሞ ምንም ማድረግ አንችልም። ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍ ብለን መጸለይ ብቻ ነውና፣ ፍትሐቱም ደግሞ እንደሚታወቀው ከዚህ በላይ ፍትሐት ይደረግለት ነበረ፣ ለሱ ከዚህ በላይ ሽኝት ይደረግለት ነበረ። ነገር ግን በቤተ ክርስቲያናችን ስርዓት ይህ ሳምንት የሕማማት ሳምንት ስለሆነ ፍትሐቱ ሁሉ በትላንትና ዕለት የሳምንቱ ሙሉ ተፈተዋል። ወንድማችን በዚህ አጋጣሚ ትላንትና በተጸለየው ጸሎት ሁሉ ፍትሐቱ ተፈጽሟል ማለት ነው። ከዚህም በላይ ደግሞ መልካም ስራዎቹ የበለጠ ስለሱ እየተናገሩ ስለሱ እየመሰከሩ ይኖራሉ። ከዚህም በኋላ ብፁዕ አባታችን አንጋፋው ታላቁ አባታችን በመካከላችን ይገኛሉ። እሳቸው ቃለ ምዕዳንና ቡራኬ ይሰጡናል። ወደ ብፁዕ አባታችን ወደ ብፁዕ አቡነ ፊልጶስ።
እግዚኦ ነፍሰ ገብርከ ኃይለ ገብርኤል። የወንድማችንን የልጃችንን የኃይለ ገብርኤልን ነፍስ በአብርሃም በያዕቆብ በይስሐቅ እቅፍ ስር ያኑርልን። ክቡራን እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የወንድማችን ቤተሰቦች፣ ሐዘንተኞች፣ በዚህ ሽኝት ላይ የተገኛችሁ ወዳጅ ዘመዶች በእግዚአብሔር ፍጹም ሰላም እንደምን አላችሁ? ዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአት አምላካችን ኃጢአት በደላችንን መተላለፋችንን ሳይቆጥር እስከዚህ ሰዓት የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እኔ ወደ እርሱ እሄዳለሁና እርሱ ግን ወደ እኔ ስለማይመጣ አላዝንም። ይህንን የተናገረው ታላቁ ነቢይ ታላቁ ንጉሥ እግዚአብሔር እንደ ልቤ ብሎ የተናገረለት ቅዱስ ዳዊት ነው። ቅዱስ ዳዊት የገጠመውን ችግር፣ የገጠመውን መከራ፣ የገጠመውን ሐዘን ለመጽናናት ለመረጋጋት በፈለገና ባሰበ ጊዜ እርሱ ወደ እኔ አይመጣም፣ እኔ ግን ወደ እርሱ እሄዳለሁ። ስለዚህ ማዘኔ፣ ማልቀሴ፣ መተከዜ ለውጥ የለውም፣ ለውጥ አያመጣም ብሎ ተናገረ። እንግዲህ እንደምታውቁት የሰው ልጅ በዚህ ምድር ላይ ሲኖር የጊዜ ጉዳይ ነው እንጂ ሁሉም ይሄዳል፣ ሁሉም ይጠራል። የተራችንን ተራችንን ነው የምንጠብቀው። እናም ሐዘን፣ ሞት መቼም ቢሆን መቼ ሐዘንን ይዞ ነው የሚመጣው። ሁል ጊዜም ሞት ያላንኳኳበት፣ ሞት ያልገባበት፣ ሞት ያልጎበኘው ቤተሰብና ሕይወት የለም። ችግሩ መቼ ነው የምንጠራው? ምን ሰዓት ነው እየተጠራን ያለነው የሚለው ነው ትልቁ ጥያቄ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ በሶስት የዕድሜ ደረጃ ጠዋት እመጣ ይሆን፣ መሀል ቀን ላይ እመጣ ይሆን፣ ማታ እመጣ ይሆን አታውቁምና ተዘጋጅታችሁ ኑሩ ነው ያለ።
ስለዚህ እንግዲህ ከሰው ልጅ የሚጠበቀው በጊዜው ሰርቶ በጊዜው ተዘጋጅቶ መጠበቅ ነው። እንግዲህ በታሪክም እንደምናውቀው ልጃችን ወንድማችን ብዙ ስራዎች በዚህ ትንሽ ዕድሜ ውስጥ ብዙ ስራዎችን ለሀገርም ለቤተሰብም ለማህበረሰብም ያቀረበ ለቤተ ክርስቲያንም የሰራ ልጅ ነው። እንግዲህ በትንሹ ዕድሜው ረጅም ታሪክ የሰራ ስለሆነ ልክ ነቢየ እግዚአብሔር ቅዱስ ዳዊት እንዳለው እኔ ወደ እርሱ እሄዳለሁና እርሱ ወደ እኔ ስለማይመጣ ፈጽሜ አላዝንም ብሏል። ብዙ ወንድሞቻችንን ሸኝተናል። ብዙ እህቶቻችንን ሸኝተናል። እንደዚሁ እንዳልኩት ሞት ልቡን ወግቶ ወግቶ ያላቆሰለው ሰው የለም። ግን የሚገርመው ሞትን ማቁሰል፣ ሞትን ማሳዘን፣ ሞትን ማሸነፍ የምንችለው መልካም ስራ በመስራት ብቻ ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።